ሰላም ጤና ይስጥልን ውድ የዜና ላፍታ ተከታታዮቻችን፣ ይህ የዕለተ ሐሙስ ዜናችን ነው። ከሁሉ አስቀድመን አክብሮታዊ ሰላምታችን ይድረሳችሁ ብለናል። ለሰዓቱ የመራረጥናቸውን ዜናዎች ይዘን ተገኝተናል። አንኳር ጉዳዮችን በማስተዋወቅ እንጀምራለን። የአሜሪካ ተራድኦ ድርጅት እርዳታ ማቋረጥና የትግራይ ክልል ስጋት። የአሜሪካ እርዳታ ማቆምን ተከትሎ በትግራይ ሚሊዮኖች ለአደጋ ይጋለጣሉ የሚል ስጋት እንዳለው የትግራይ ጊዜያዊ አስተዳደር አስታወቀ። በቅርቡ በተደረገ ጥናት መሰረት በትግራይ ክልል ተፈናቃዮችን ጨምሮ 2.4 ሚሊዮን ሕዝብ እርዳታ ፈላጊ ነው። በጦርነቱ ወቅት ከጦርነቱ በኋላ ደግሞ የተራዘመው ፖለቲካዊና ማህበራዊ ኢኮኖሚያዊ ቀውስ እንዲሁም የተፈናቃዮች ችግር በክልሉ ያለውን ሁኔታ የከፋ እንዳደረገው የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽን ገልጿል። ዝርዝሩን ይዘነዋል። ጋዛ እና ህዳሴ ግድብ እንዴት ሊገናኙ ቻሉ? አሜሪካ ግብፅን የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድቡን እንደ መሳሪያ እየተጠቀመች ነው ተባለ። መረጃው ዝርዝር አለው። በሌላ ዜና የጅቡቲ መንግስት የፈጸመው የድሮን ጥቃት በዝምታ ሊታለፍ አይገባም ሲሉ የፖለቲካ ፓርቲዎች አሳሰቡ። ከሰሞኑ የጅቡቲ መንግስት የኢትዮጵያን ሉዓላዊ ድንበር ጥሶ በንጹሐን ዜጎች ላይ የፈጸመው የድሮን ጥቃት በዝምታ ሊታለፍ እንደማይገባ በአፋር ክልል የሚንቀሳቀሱ የፖለቲካ ፓርቲዎች አሳሰቡ። ዝርዝሩን ይዘነዋል። ከውጭ ዜና ዶናልድ ትራምፕ ጾታቸውን የቀየሩ ወንዶች በሴቶች ስፖርት ላይ እንዳይወዳደሩ የሚያግድ ውሳኔ አሳለፉ። ይህ የፕሬዝዳንቱ ትዕዛዝ ወዲያውኑ ተግባራዊ የሚሆን ሲሆን በዋናነትም የሁለተኛ ደረጃ ትምህርት ቤቶችን፣ ዩኒቨርሲቲዎችን እና በየአካባቢው የሚካሄዱ የስፖርት ውድድሮችን የሚመለከት ነው። መረጃው ዝርዝር አለው። እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። ቻናላችንን like፣ share እና subscribe በማድረግ እንድትከታተሉን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝሩ እንውሰዳችሁ። የአሜሪካ ተራድኦ ድርጅት እርዳታ ማቋረጥና የትግራይ ክልል ስጋት። የአሜሪካ እርዳታ መቆምን ተከትሎ በትግራይ ሚሊዮኖች ለአደጋ ይጋለጣሉ የሚል ስጋት እንዳለው የትግራይ ጊዜያዊ አስተዳደር አስታወቀ። በቅርቡ በተደረገ ጥናት መሰረት በትግራይ ክልል ተፈናቃዮችን ጨምሮ 2.4 ሚሊዮን ሕዝብ እርዳታ ፈላጊ ነው። በጦርነት ወቅት ከጦርነት በኋላ ደግሞ የተራዘመው ፖለቲካዊና ማህበራዊ ኢኮኖሚያዊ ቀውስ እንዲሁም የተፈናቃዮች ችግር በክልሉ ያለው ሁኔታ የከፋ እንዳደረገው የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽን ገልጿል። የአሜሪካ መንግስት የውጭ እርዳታ መርሃ ግብሮችን ለመገምገም በሚል ለቀጣይ ወራት እርዳታ እንዲቆም መወሰኑን ተከትሎ በሚሊዮኖች የሚቆጠሩ እርዳታ ፈላጊዎች ለአደጋ የሚያጋልጥ ሁኔታ ሊፈጥር እንደሚችል ተሰግቷል። በትግራይ ክልል ጦርነቱን ተከትሎ የሰብአዊ እርዳታ ጠባቂዎች መጠን በከፍተኛ ደረጃ ያሻቀበ ሲሆን እንደሚባለውም የእርዳታ መቋረጥ አሊያም መዘግየት ከተከሰተ ደግሞ የከፋ ሰብአዊ ሁኔታ እንዳይፈጠር የሚል ስጋት በበርካቶች ዘንድ ተፈጥሯል። በክልሉ የተደረገው ጥናት ምን ያሳያል? የትግራይ ጊዜያዊ አስተዳደር በቅርቡ ያደረገው ጥናት እንደሚያመለክተው በክልሉ ተፈናቃዮችን ጨምሮ 2.4 ሚሊዮን ሕዝብ አስቸኳይ ሰብአዊ እርዳታ እንደሚፈልግ መረጋገጡን የሚገልጽ ሲሆን ይህም ባለፉት ዓመታት ከነበረው የእርዳታ ፈላጊ ሕዝብ መጠን መቀነስ ቢታይበትም አሁንም በክልሉ ያለው ሰብአዊ ቀውስ አሳሳቢ መሆኑን ማሳያ ነው ተብሏል። ለዶቼ ቬለ የተናገሩት የትግራይ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረ ህይወት ገብረ እግዚአብሔር አሁንም ትግራይ ክልል አስቸኳይ ድጋፍ ትሻለች ይላሉ። አሁን ላይ ተፈናቃዮችና የተለያዩ የማህበረሰብ ክፍሎች በአጠቃላይ 2.4 ሚሊዮን የሚሆን የትግራይ ክልል ህዝብ አስቸኳይ እርዳታ ፈላጊ ነው። በትግራይ ክልል ትልልቅ የሚባሉና ለበርካቶች እርዳታ የሚያቀርቡ ድርጅቶች የካቶሊክ እርዳታ አገልግሎትና የዓለም ምግብ መርሃ ግብር መሆናቸውን የሚገልጹት ኃላፊው የካቶሊክ እርዳታ አገልግሎት ብቻ በየወሩ ለ1.2 ሚሊዮን በትግራይ ክልል የሚገኙ እርዳታ ፈላጊዎች እርዳታ እንደሚያቀርብ ጠቅሰው ድርጅቱ በትግራይ ለሚሰጠው እርዳታ ሙሉ በጀት ደግሞ ከዩኤስኤአይዲ የሚሸፍን መሆኑን ያነሳሉ። ጦርነት፣ የተራዘመ ፖለቲካዊና ማህበራዊ ቀውስ እንዲሁም የተፈናቃዮች ችግር በትግራይ ክልል ያለው ሁኔታ የከፋ እንዳደረገው የሚያነሱት የትግራይ ክልል አደጋ ስራ አመራር ኮሚሽን ኮሚሽነር ዶክተር ገብረ ህይወት ገብረ እግዚአብሔር ከችግሩ ስፋት አንጻር የበርካቶች ተሳትፎ እንደሚያስፈልገው ምላሽ እንደሚጠብቅ ይገልጻሉ። ጋዛ እና ህዳሴ ግድብ እንዴት ሊገናኙ ቻሉ? አሜሪካ ግብጽ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብን እንደ መሳሪያ እየተጠቀመች ነው ተባለ። የአሜሪካ ከፍተኛ ልዑካን ሰሞኑን ወደ ካይሮ ባቀኑበት ወቅት ከግብጽ ውጭ ጉዳይ ሚኒስትር ባደር አብደላቲ እና ሌሎችም ባለስልጣናት ጋር በዚሁ ጉዳይ ዙሪያ ተወያይተው እንደነበር ከዲፕሎማቲክ ምንጮች መስማቱን ኒው አረብ ድረገጽ ዘግቧል። የህዳሴው ግድብ ውዝግብን ለመፍታት አሜሪካ ገንቢ ሚና እንድትጫወት ከተፈለገ ግብጽ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብጽ አቻዎቻቸው ነግረዋቸዋል ተብሏል። የጅቡቲ መንግስት የፈጸመው የድሮን ጥቃት በዝምታ ሊታለፍ አይገባም ሲሉ የፖለቲካ ፓርቲዎች አሳሰቡ። ከሰሞኑ የጅቡቲ መንግስት የኢትዮጵያን ሉዓላዊ ድንበር ጥሶ በንጹሐን ዜጎች ላይ የፈጸመው የድሮን ጥቃት በዝምታ ሊታለፍ እንደማይገባ በአፋር ክልል የሚንቀሳቀሱ የፖለቲካ ፓርቲዎች አሳሰቡ።
በአፋር አብዮታዊ ዴሞክራሲያዊ አንድነት ግንባር፣ የአፋር ለዲሞክራሲና ለፍትህ ፓርቲ ባወጡት የጋራ መግለጫ የጅቡቲ መንግስት ከሰሞኑ በአፋር ንጹሐን አርብቶ አደሮች ላይ የፈጸመው ጥቃት የኢትዮጵያ መንግስት በዝምታ ማለፉን ተቃውመዋል። በሰላማዊ አርብቶና ለፍቶ አደሮች ላይ የተፈጸመውን ጭፍጨፋ በጭራሽ ይቅር የምንለው አይሆንም ያሉት ፓርቲዎቹ ጥቃቱን በእጥፍ እንበቀላለን በማለት በመግለጫቸው አስታውቀዋል። ወንጀሉ የተፈጸመው በአፋር ክልል መንግስትና አርብቶ አደሮች ላይ ብቻ ሳይሆን የኢትዮጵያ ሉዓላዊነት ተደፍሯል ሲሉም አክለዋል። ኢትዮጵያ ሉዓላዊነቷን ታስከብር አታስከብር የምናውቀው ነገር ባይኖርም የአፋር ክልል የዜጎቹን መገደልና የግዛቲቱን መደፈር ቸል ሊል አይገባም ብለው ክልሉ በዝምታ ያልፋል ብለው እንደማያምኑ አክለዋል። የጅቡቲ መንግስት የኢትዮጵያን ግዛት አልፎ ዜጎችን ሲገድል ይህ የመጀመሪያው አይደለም በማለት በመግለጫቸው ያሰፈሩት ፓርቲዎቹ ባለፈው ዓመት እግኖ በተባለ አካባቢ የጅቡቲ መደበኛ ሰራዊት ገብቶ ንጹሐን ዜጎችን መጨፍጨፉ የሚረሳ አይደለም ተብሏል። ባለፈው ዓመት የተፈጸመውን ጥቃት ዓይኔን ግንባር ያድርገው ብሎ የካደ መንግስት የሰሞኑን የድሮን ጥቃትም ለመካድ መሞከሩ አይቀርም ያሉት ፓርቲዎቹ ይህ ግን በድሮን የተፈጸመ ጭፍጨፋ በመሆኑ ሊካድ የሚችል አይደለም። የጅቡቲ መንግስት ከሰሞኑ በድንበር አካባቢ የፈጸመውን ጥቃት ወደ ሌሎች የክልሉ ቀበሌዎች ስላለመድገሙ ምንም ዋስትና እንደሌላቸው የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር ፓርቲ ምክትል ሊቀመንበር አቶ አህመድ አወላ ለሪፖርተር ተናግረዋል። ጥቃቱ በዝምታ ከታለፈ ነገ አሳይታና ዱፍቲ ሊመጣ ይችላል ያሉት አቶ መሐመድ የኢትዮጵያ መንግስት ጥቃቱን በጽኑ ሊቃወም እንደሚገባና ለተጎዱ ዜጎች ካሳ መቀበል አለበት ሲሉ ገልጸዋል። የአፋር ሕዝብ የድንበር ተሻጋሪዎችን ወረራ ድሮም ይመክት እንደነበረው አሁንም ዝም አይልም ያሉት ምክትል ሊቀመንበሩ ይህንን የግፍ ወረራ መንግስትም ግብረ መልስ ሊሰጠው ይገባል ብሎ ፓርቲያቸው እንደሚያምን አስረድተዋል። ጥር 22 ቀን 2017 ዓ.ም በአፋር ክልል አውሲ ሩሲ ዞን ኤልዳአር ወረዳ ሲያሩ ቀበሌ በጅቡቲ ድንበር አቅራቢያ በተፈጸመ የድሮን ጥቃት የስምንት ሰዎች ሕይወት ሲያልፍ 10 ያህል ሰዎች መቁሰላቸውን የክልሉ ፖሊስ ማስታወቁ ይታወሳል። የጅቡቲ መንግስት መከላከያ ሚኒስቴር ጉዳዩን አስመልክቶ ባወጣው መግለጫ የድሮን ጥቃቱን መፈጸሙን ያመነ ሲሆን ነገር ግን ጥቃቱን የፈጸመው በጅቡቲ ግዛት ውስጥ መሆኑን አስታውቋል። በጉዳዩ ላይ ማክሰኞ ምሽት ማተሚያ ቤት እስክንገባ ድረስ በፌዴራል መንግስት በኩል የተባለ ነገር የለም። ወደ ውጭ ዜና ስናልፍ ዶናልድ ትራምፕ ጾታቸውን የቀየሩ ወንዶች በሴቶች ስፖርት ላይ እንዳይወዳደሩ የሚያግድ ውሳኔ አሳለፉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጾታቸውን ወደ ሴት የቀየሩ ሰዎች በሴቶች የስፖርት ዘርፎች እንዳይወዳደሩ የሚከለክለውን ፕሬዝዳንታዊ ትዕዛዝ ፈረሙ። ይህ የፕሬዝዳንቱ ትዕዛዝ ጾታቸውን ከወንድ ወደ ሴት የቀየሩ ሰዎችን በሚመለከት መመሪያ፣ ደንብና ሕጋዊ ትርጓሜዎችን የሚሰጥ ሲሆን የአሜሪካ የትምህርት ሚኒስቴር ይህንን በማያስፈጽሙ ሁለተኛ ደረጃ ትምህርት ቤቶች ላይ ምርመራ እንዲያደርግ የሚያዝ ነው። የፕሬዝዳንቱ ውሳኔ በስፖርት ውድድሮች ላይ ፍትሐዊነትን የሚያመጣ መሆኑን ሪፐብሊካኖች ሲናገሩ፣ የጾታ ጉዳዮችና የመብት ተከራካሪዎች በበኩላቸው አግላይ ነው ሲሉ ይከራከራሉ። ይህ የፕሬዝዳንቱ ትዕዛዝ ወዲያው ተግባራዊ የሚሆን ሲሆን በዋናነትም የሁለተኛ ደረጃ ትምህርት ቤቶችን፣ ዩኒቨርሲቲዎችንና በየአካባቢው የሚካሄዱ የስፖርት ውድድሮችን የሚመለከት ነው። ዋናን፣ አትሌቲክስን እና የጎልፍ ስፖርቶችን ጨምሮ በበርካታ የስፖርት አስተዳዳሪ አካላት በተፈጥሯዊ የወንድ የእድገት ሂደት ውስጥ ያለፉና ጾታቸውን የለወጡ ሰዎች በሴቶች ዘርፍ እንዳይወዳደሩ አግደዋል። አንድ የመንግስት ባለስልጣን እንዳሉት ይህ የፕሬዝዳንቱ ትዕዛዝ ፕሬዝዳንት ባይደን ባለፈው ዓመት ሚያዝያ ላይ የተመሳሳይ ጾታ አፍቃሪያን መብት በፌዴራል መንግስት ሕግ ጥበቃ ይደረግለት በማለት ያስተላለፉትን አቋም የሚቀለብስ ነው። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።